አዎ፣ ብዙዎቻችን ቁስሉን pain ኡን እያሰብን ነው። እሳቸው ግን ይቺ ዕድሜ የንስሐ ናት ነው ያሉ። ዛሬዋን ነው፣ ትናንትና አይደለም ነው። እና በጣም በእውነት እንኳን ምዕመናን ደስ አላችሁ፣ ደስ አለን። እንግዲህ ቅድም ሲያወሩኝ እንዲያው ለእግዚአብሔር ምሕረት ምቹ የሆኑ ምዕመናኑ፣ ካህናቱ፣ ወጣቶቹ፣ ሰበካ ጉባኤዎቹ ናቸው። ይህን እግዚአብሔር መቼም መገለጫ ይፈልጋል። ቅድም እንዳየነው ሁሉ በዛፉ በስነ ፍጥረት ይገለጣል እና ለእኔ መትረፍ፣ ለእኔ መዳን፣ ለእኔ ያችን የሞት ቀን ለማለፍ ምክንያት የሆኑ የምዕመናኑ እንባ፣ የካህናቱ ጸሎት ነው ያሉና እግዚአብሔር ይባርካችሁ፣ እመቤታችን ትባርካችሁ። እንግዲህ እንደተባለው ነው። ብዙ ምን እንማራለን? ሁኖልን አይተነው ያው እንዳሉት ለንስሐ መብቃት ነው እንጂ ሰው መቼም የሚማረው ያላየው ነገር በሕይወት እንደው live እየታየ የተማርንበትን ነገር ሌላ ምን ታሪክ ያስፈልጋል? እና እንግዲህ በዚህ ቅድም ባልኳችሁ እረፍት እንዲኖረን ምንም እኛ አስበን የምናጨምረው የለም። አዎ፣ እግዚአብሔር ነግሮናል። የምንጨነቅባቸውን ምክንያቶችን ሁሉ ነግሮናል። ምን እንበላ፣ ምን እንጠጣ፣ በምን እንጠለል። አዎ፣ እንግዲህ የምንጨነቅባቸው ምክንያቶችን ነግሮናል። ምን እንለብስ፣ እንግዲህ ከኒህ ከሶስቱ ውጭ የለም ለእውነተኛ አማኝ። ሌላው ትርፉ ሁሉ ምንም አይጠቅም። ግን አስቀድማችሁ እሱ መቅድመ መንግስቶ ወጽድቆ ነው። አስቀድማችሁ ሃይማኖት ይኑራችሁ፣ ስነ ምግባር ይኑራችሁ። መቼም ባዶ ሃይማኖት ሃይማኖት አይሆንም። ማመን አጋንንትም ያምናሉ። ይኸው።